ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። በያላችሁበት ቦታ ላይ ሰላምታዬ ይድረሳችሁ። እንደተለመደው ዛሬም ደግሞ በሌላ መረጃ ወደ እናንተ ብቅ ብያለሁ። ዛሬም ለእናንተ ይጠቅማሉ ብዬ ያሰብኩትን መረጃዎች ነው ይዤ የምቀርበው። በእርግጠኝነት ሁላችሁም ትባረኩበታላችሁ ወይንም ትጠቀሙበታላችሁ። ባለፈው ቃል እንደገባሁላችሁ ስለ ጥቁር አዝሙድ መነጋገር ጀምረናል። በተከታታይ ይዤላችሁ ነው የምቀርበው ብያለሁ። ዛሬ በጥቂት በሚያስፈልጉን ነገሮች ላይ ሶስት አራት አይነት remedy ዎችን ነው የማሳያችሁ። ለተለያየ ጥቅም ነው የሚውለው። የመጀመሪያው ለ psoriasis ለሚባል ለቆዳ ህመም ነው። እንዴት አድርገን ጥቁር አዝሙድን መጠቀም እንችላለን የሚለውን አሳያችኋለሁ። ከዛም ደግሞ ከ eczema ጋር ያለ ችግር ለዛ እንዴት እንጠቀምበታለን፣ እነዚህን ሁሉ እንመለከታለን። ለፀጉር እንዴት ነው የምንጠቀመው፣ እነዚህንም አሳያችኋለሁ። ለእያንዳንዱ የራሱ አሰራር የሚቀላቀሉ ነገሮችም አሉ። እነዚህን በደንብ አድርጋችሁ ማድመጥ ያስፈልጋል። ብዙ ጊዜ ብዙ ሰዎች ጥያቄ የሚጠይቁኝ ሙሉውን ቪዲዮዬን አይመለከቱትም እና በመካከል ወይንም ደግሞ አሳልፈው ይመለከቱና የገለጽኩትንም ነገሮች ድጋሚ ጥያቄ ይጠይቁኛል እና በተቻለ መጠን ምናልባት ሊበዛ ይችላል የኔ ንግግር፣ ግን ከዛ ንግግር ውስጥ ብዙ የሚጠቅማችሁ ነገሮች ይኖራሉ እና በትዕግስት ማድመጥና የተባለውን ነገር በትክክለኛው መንገድ መውሰድ ያስፈልጋል። እኔ ብዙ ጊዜ ይህንን ትምህርት በምሰጥበት ጊዜ በተለይ ልኬታ ላይ በጣም ጥንቃቄ አደርጋለሁ። ምክንያቱም over የሆነ ነገር ተጠቅመን ከምንፈልገው ውጤት በባሰ ሁኔታ ችግር ውስጥ እንዳንገባ ጥንቃቄ ማድረግ ስለሚያስፈልግ እጅግ በጣም ተጠንቅቄ ነው የማቀርበውና አንዳንድ ሰዎች ደግሞ ካልኩት እኔ ከተናገርኩት ውጭ ተጠቅማችሁ እንደዚህ አይነት ችግር ገጠምን ትላላችሁ እና በትክክል የተባለውን ነገር ማድረግ ተገቢ ነው የሚሆነው። ማነስም የለበትም፣ መብዛትም የለበትም፣ ከተባለው ቀንም ደግሞ በላይ ማለፍ የለበትም የሚለውን ነገር ማስመር ያስፈልጋል። እንግዲህ እነዚህ አይነት remedy ዎች በሚዘጋጁበት ጊዜ allergic የሆናችሁ ሰዎች ራሳችሁን check ማድረግ መጀመሪያ ያስፈልጋችኋል። የሚቀባ ከሆነ እጃችሁ አካባቢ ጋር መጀመሪያ check አድርጋችሁት ከዛ በኋላ ነው እነዚህን አይነት remedy ዎችን ወደ ሌላ ሰውነታችን መጠቀም የሚያስፈልገው። ባለፈው ታስታውሱ እንደሆነ ስለ ስናፍጭ አቅርቤ ነበረና አንዳንድ ሰዎች ላይ የቆዳ allergic ን ይፈጥራል፣ ለ30 ደቂቃ እንዲቆይ በሚል ያስተማርኩት ትምህርት አለ። አንዳንድ ሰዎች ላይ እንደዚህ አይነት allergic ኦች ይታያሉ እና እንደዚህ አይነት ነገር በሚኖርበት ጊዜ immediately ማቆም ያስፈልጋቸዋል። ምናልባት የቆዳ መለወጥ፣ እንደዚህ አይነት የመፈቅፈቅ እንደዚህ አይነት ችግሮችን በምታዩበት ጊዜ መቀጠል አያስፈልግም፣ ማቆም ያስፈልጋል። ለምሳሌ ስናፍጭ እጅግ በጣም ለ arthritis በጣም ፍቱን ነው፣ ምንም ጥርጥር የለውም። እሱን የተቀባችሁ ሰዎች ምናልባት የመለብለቡ የማቃጠሉ ነገር እንደተጠበቀ ሆኖ ግን አስተውላችሁ ከሆነ የሚቆረጥማችሁ ነገር እጅግ በጣም እየቀነሰ ይመጣልና እየተጠቀምን እየተጠቀምነው ስንሄድ ደግሞ የበለጠ ያንን ነገር እያጠፋው እያጠፋው ይሄዳል። ሆኖም ግን ልክ ለማቃጠል ሲጀምር ወዲያውኑ ማቆም ያስፈልጋል። በጣም ነው የሚለበልበው። ቶሎ ብለን ማቆም አለብን። ልክ የግድ 30 ደቂቃውን መጠበቅ የለብንም። ልክ ማቃጠል በጀመረበት አካባቢ ላይ ወዲያውኑ ፈተን ማውጣት አለብን። አንድ ይሄ ነው። ሁለተኛ መጠኑን መቀነስ፣ መጠኑን በጣም ቀጠን አድርጎ መጠቀም ይቻላል። በወፍራሙ አለመጠቀም ይቻላል እና በምንጠቀምበት ቦታ ላይ የተሰጠው መጠን ቢኖርም የእሱን መቀነስ ይቻላል። እንደዚህ አድርጋችሁ በሽታውን treat ማድረግ ይቻላል። በእርግጠኝነት ውጤታማ ነው፣ ውጤታማ ነው። ለብዙ ሰው የሰራ remedy ነው እና እንደዚህ አይነት ነገሮች ግን ሲከሰቱ immediately ማቆም አለባችሁ። የተለየ ነገር የምትመለከቱ ከሆነ የግድ ስንበላው የሚስማማን ስንቀባው የማይስማማን ሊሆን ይችላል። ስንበላው allergic ላይሆን ይችላል፣ ስንቀባው allergic ሊሆን ይችላል እና እንደዚህ አይነት ነገሮች በሚከሰቱበት ጊዜ ቶሎ ብላችሁ ማቆምን መርሳት የለባችሁም። ይሄም ደግሞ ጥቁር አዝሙድን የማይስማማው ሰው ሊኖር ይችላል። የማይስማማን ሰዎች immediately ማቆም ያስፈልጋል ማለት ነው። እንግዲህ ጥቁር አዝሙድ ባለፈው መግቢያ ላይ እንደተናገርኩት ከሞት በስተቀር የማይፈውሰው በሽታ የለም ተብሎ እንደተነገረለት በተለይም በነቢዩ መሐመድ ተነገረ ተብሎ የሚባል ቃል ነው እየተላለፈልን የመጣ ነው። አንዳንድ ጊዜ ምንም እንኳን ክርስቲያን ላንሆን እንችላለን ወይንም ደግሞ ሙስሊም ላንሆን እንችላለን፣ ግን ደግሞ እነዚህ በዕድሜ የጠገቡ መጽሐፎች የሚናገሩትን መረጃዎች መውሰድና መጠቀም ብልህነት ነው። ለምሳሌ ክርስቲያን ሆኖ ሙስሊም ውስጥ ወይንም ቁርአን ውስጥ ያሉ እንደዚህ አይነት የፈውስ በረከቶች ካሉ በዛን ዘመን ላይ ይደረግባቸው የነበሩ መድኃኒቶች እስከሆኑ ድረስ በዚህም ዘመን ላይ ደግሞ ብንጠቀማቸው ክፋት የለምና በመጽሐፍ ቅዱስ ውስጥም በቁርአን ውስጥም ካገኘናቸው መረጃ ናቸው እና እነዛን መረጃዎች ቀምረን ወደ ራሳችን ማምጣት ተገቢ ነው የሚሆነው፣ ሳይንሱ እየተጠቀመበት ስላለ ማለት ነው። ስለዚህ ስለ ጥቁር አዝሙድ በተለይ በቁርአን ውስጥ ወደ 76 ጊዜ አካባቢ የሚል ነገር ያነበብኩ ይመስለኛል። 76 አይነት በሽታዎችን ተዘርዝሯል በዚህ በጥቁር አዝሙድ ብቻ የሚፈውሱበት መንገድ ማለት ነው። ስለዚህ ምንም ይሁን ምን ጥቁር አዝሙድ አሁን በሳይንሱ የተረጋገጠለት መድኃኒት ነው። በቃ ምንም የሚያከራክር አይደለም፣ መድኃኒት ነው። ግን ስንጠቀመው እንዴት አድርገን እንጠቀመው የሚለውን ማወቅ ደግሞ የበለጠ ጥሩ ነው። በሀገራችን ለዳቦ ቅመም፣ ለቂቤ ማንጠሪያ፣ ለመሳሰሉት ወይንም ደግሞ ዶሮ ከተሰራ ወጥ ከተሰራ በኋላ ለመከለሻ የሚባል ምንድነው መጨረሻ ላይ የሚደረግ ቅመም ውስጥ እሱም አብሮ ተደምሮ ይገባል እና ከዛ ውጭ የምንጠቀምበት ነገር ብዙም የለም። ግን በሌላው ዓለም ላይ ደግሞ እጅግ በጣም ዘይቱም ራሱ እህሉ ማነው ዘሩም ራሱ እጅግ በጣም መድኃኒት ሆኖ እየተጠቀሙበት ነው ያለውና ዛሬም እኛም ደግሞ በተደረሰበት እውነት በተደረሰበት ጥናትም ጭምር ይዘን የቀረብነው እና እጅግ በጣም ይጠቅማችኋል። በቤታችሁ ሕክምናን ማድረግ ትችላላችሁ። ማንም ሰው አያመኝም ማለት አይችልም። አለመታመምም ጤንነት አይደለም። በነገራችን ላይ ልንታመም እንችላለን። ለነጋችን ደግሞ ይጠቅመናልን ብለን መረጃን መሰብሰብ ማስቀመጥ ተገቢ ነው። እንግዲህ ዛሬ ለ psoriasis ወይንም ደግሞ ከዚህ ጋር ተያይዞ የሚመጡ በሽታዎችን ለማከም እንዴት ነው የምንጠቀምበት የሚለውን remedy ውን ነው የምነግራችሁ። ስለ ጥቁር አዝሙድ ሳብራራ ምናምን መገኘት የለብኝም፣ ረጅም ጊዜ መውሰድ ነው ትርፉ። ግን ደግሞ remedy ዎቹን እነግራችኋለሁ። እናንተ ቤታችሁ በአግባቡ ማዘጋጀት ይገባችኋል ማለት ነው። እንደምታውቁት psoriasis ስር የሰደደ የቆዳ በሽታ ነው። በደም አይነት የአመጋገብ ስርዓት ውስጥ የሚታመንበት የእንደነዚህ አይነት የቆዳ በሽታ ችግሮች በተለያየ መልኩ ተላልፈው የመጡ በንክኪ፣ በጀርም፣ በቫይረስ እንደዚህ ከመጡት ውጪ ግን ደግሞ በእኛ ሕይወት ውስጥ የሚከሰቱ እንደዚህ አይነት በሽታዎች የተፈጥሮ የመከላከል አቅም መድከም ውጤት ናቸው ተብሎ ይታመናል። አንዱ። ሁለተኛው ነገር ደግሞ የምንመገበው ምግብ ለሰውነታችን ተስማሚ ባለመሆኑ፣ ለደማችን ተስማሚ ባለመሆኑ የሚፈጠር allergic ነው። ስለዚህ እንደነዚህ አይነት ነገሮችን ለማከም የሚረዳው የመጀመሪያውና ዋነኛው ነገር በደማችን አመጋገባችንን ማስተካከል ምንም ጥርጥር የሌለው ወይንም ደግሞ የማናሻግረው እርምጃ ነው፣ ዛሬ የምንወስደው ነው። ስለዚህ ደማችንን እንወቅ፣ በደማችን አይነት በትክክል እንመገብ አንዱ ትልቁና ዋነኛው እርምጃ ነው። ከዛ በኋላ እነዚህ remedy ዎች ደግሞ እጅግ በጣም አጋዦች ናቸው። ወዲያውኑ የማስተካከል አቅምን ያገኛሉ። ግን ደግሞ ያንን በሽታ የሚያባብሰውን ነገር እየበላን ከላይ ብናክመው ለጊዜው ይድናል፣ ተመልሶ ግን ይወጣል። ብዙ ሰው የቆዳ ህመም ያለበት ሰው የቆዳ ሐኪሞች ጋር ሄዶ የሚቀባ ወይንም የሚዋጥ መድኃኒት ይሰጡታል። ሆኖም ግን በተቀባ በ2 ወር በ3 ወር ደግሞ ተመልሶ ይወጣል። ያ ምንድን ነው? የምንመገበው ምግብ እስካለ ድረስ፣ ያንን ነገር የሚያባብሰው ነገር እስካለ ድረስ ውጤት አናገኝበትም። ስለዚህ ምንጩን ማቆም አለብን። ከዛ ከላይ ደግሞ የሚደረገውን ነገር ማድረግ እስከ መጨረሻው በሽታውን በዘላቂነት ለማጥፋት እንችላለን ማለት ነው። እና psoriasis ም ስር የሰደደ የቆዳ በሽታ ነው። የመከላከል አቅማችን መዳከም ወይንም ደግሞ የመከላከል አቅማችን የሚሰጠው ምላሽ ጭምር ሊሆን ይችላል። ስለዚህ በሁለቱ መካከል ነው ያለው። በእርግጥ ከዚህ ይመጣል ተብሎ በሳይንሱ የተደገፈ ምንም ነገር የለም። ሳይንሱም አልደረሰበትም። ሆኖም If ተብለው የተቀመጡ እነዚህ ናቸው። በደም አይነት የአመጋገብ ስርዓት ግን ሙሉ ለሙሉ ይታመንበታልም ያስኬዳልም። በሳይንሱ ደግሞ ከዚህ ይመጣል ተብሎ የሚታሰብ ነገር የለም። ሆኖም ግን ህመሙ እንዳለ ግልጽ ነው። ለዛም ደግሞ የተለያዩ treatment ኦች እየተደረጉ ነው የሚገኙት። ያም ሆኖ ግን ብዙ ጊዜ አስቸጋሪ የሆነ የቆዳ ህመም ነው። ስርም የሰደደ በሽታ ነው። እንግዲህ ይህንን በሽታ ለመከላከል የመጀመሪያው ነገር የነገርኳችሁ ነው። ምግባችሁን ማስተካከል አለባችሁ። Remedy ውን በሚመለከት የሚያስፈልጉ ነገሮችን ከነልኬታው እሰጣችኋለሁ። ማሳነስም ማብዛትም አይገባም ማለት ነው። የመጀመሪያው የሚያስፈልገን የወይራ ዘይት ነው። በቅርብ የተመረተ መሆን አለበት። በመደርደሪያ ላይ ለረጅም ጊዜ የቆየ መሆን የለበትም። Fresh ቢገኝ ጥሩ ነው። ካልተገኘ ደግሞ ከ2 ዓመት ወደዚህ ያሉ ምርቶችን ብትጠቀሙ እጅግ በጣም የተሻለ ይሆናል። ለሱ የወይራ ዘይት 2 የሾርባ ማንኪያ እንጠቀማለን። ሌላው የሻይ ዛፍ ዘይት የሚባል አለ። ኦንላይን ላይ እንደ ልብ ነው ያለው። ውድም አይደለም፣ ርካሽ ነው። ይህንን የሻይ ዛፍ ዘይት ወይንም ደግሞ tea tree oil ተብሎ የሚጠራ ነው። ይህንን ዘይት ያስፈልገናል። ይሄም 2 የሾርባ ማንኪያ ያስፈልገናል። ሌላው 1 የሾርባ ማንኪያ ኮኮናት ዘይት ያስፈልገናል። ሌላው የሚያስፈልገን ግማሽ የሾርባ ማንኪያ ቫይታሚን ኤ በእንክብል ደግሞ ከሆነ፣ ቫይታሚን ኢ በእንክብል ከሆነ 2 እንክብል ማለት ነው። በውስጡ መክፈት እንችላለን፣ ውስጡ ፈሳሹ ስለሚይዝ ማለት ነው። ሌላው ቫይታሚን B12 በፈሳሽ መልክ ካገኛችሁት በጣም ቆንጆ ነው። በፈሳሽ መልክ ከሌለ ግን አብረን መድኃኒቱን መውሰድ እንችላለን። ሌላው 3 የሾርባ ማንኪያ የጥቁር አዝሙድ ዘይትን እንጠቀማለን ማለት ነው። እነዚህን በአንድ ላይ እናዋህዳቸዋለን። ካዋህድን በኋላ በቀን 3 ጊዜ ለ15 ቀን እንጠቀማቸዋለን ማለት ነው። እየቀባን ማለት ነው። በቀን 3 ጊዜ ለ15 ቀን ይሄ በሽታ ሙሉ ለሙሉ ከሰውነታችሁ ላይ ይጠፋል ማለት ነው። በደንብ ይሄንን አዋህዳችሁ በደንብ ደቁሳችሁ አድቅቃችሁ ትቀቡታላችሁ። ዘይቶቹን በደንብ አድርጋችሁ ማለት ነው ትደባልቋቸዋላችሁ። በደንብ መመታት አለባቸው። ከዛ በኋላ ያንን ቦታ ላይ በደንብ አድርገን እንቀባዋለን። ስንቀባው በቀን 3 ጊዜ እንጠቀማለን ማለት ነው። ይህንን እንግዲህ ስንጠቀም በእርግጠኝነት ማለት ነው ይሄ እስካሁን ባለው በጥናት በተረጋገጠው መሰረት 75% የማዳን አቅም አለው። 75% ማለት ነው። ስለዚህ ሞክሩት፣ በጣም ጥሩ ውጤትን ታዩታላችሁ። ከ15 ቀን በኋላ የ psoriasis ን ቦታው ላይ አታገኙትም። ያ ማለት ጠፋ ማለት ግን እናንተ የምትመገቡት ምግብ ማስተካከል ካልቻላችሁ ችግር አለ። እንግዲህ በዋነኛነት ይህንን remedy ስንጠቀም የማንመገባቸው ምግቦች አሉ። የመጀመሪያው ነገር ማንኛውም ከስኳር የተሰሩ ምግቦችን አንመገብም። ማንኛውም ስኳር ጨምሮ ከስኳር የተሰሩ cookies ሊሆን ይችላል፣ ሌላም ሌላም ነገር ሊሆን ይችላል፣ ሻይ ስንጠጣም ሊሆን ይችላል። ሌላም ነገሮችን በምንጠጣበት ጊዜ በምንም አይነት መልኩ አንጠቀምም፣ የስኳር ተጠቃሚ አንሆንም ማለት ነው። ለዚህ 15 ቀን ከዛም ባሻገር ስኳርን ከህይወታችሁ ብታስወግዱት የበለጠ ጤነኛ ትሆናላችሁ። ሌላው የምናስወግደው ነገር የወተትና የወተት ተዋጽኦ ቂቤን ጨምሮ፣ እርጎን ጨምሮ፣ አይብ፣ አሬራ፣ አጓት የምንለውን ነገር፣ cheese የምንለውን ነገር ሙሉ ለሙሉ ከአመጋገባችን እናስወግዳለን ማለት ነው። ይሄ ምንም በቃ ወደኋላ የማትሉበት እርምጃ ነው መውሰድ ያለባችሁ ከዚህ ነገር ለመውጣት ማለት ነው። ይህንን ካደረጋችሁ በ15 ቀን ውስጥ ሙሉ ለሙሉ ትድናላችሁ ማለት ነው። እንግዲህ ለ psoriasis ይህን ያህል ካልን ሌላው ለሳል፣ ለጉንፋን፣ ለአስም፣ ለልብ ድካም፣ ለጉበት፣ ለብርድ፣ ለሳምባ ቲቢ፣ ለኪንታሮት፣ ለነርቭ ህመም፣ ለደም ግፊት ለመሳሰሉት ደግሞ በአንድ ላይ የምንጠቀምበት አለ። ይህንን ምንድን ነው የምናደርገው? ሁለት 2 ሲኒ ወይንም ደግሞ በቀላሉ ለእናንተ እንዲረዳችሁ 2 የሾርባ ማንኪያ ጥቁር አዝሙድ ትጠቀማላችሁ። 2 የሾርባ ማንኪያ ጥቁር አዝሙድን እንጠቀማለን። 2 ሽንኩርት፣ ነጭ ሽንኩርት የተፈለቀቀውን ማለት ነው፣ ትልቁን አይደለም። ከትልቁ ላይ ሁለቷን የነጭ ሽንኩርት የተላቆጠች 2 የሾርባ ማንኪያ ትወጣለች። ግን ሁለቷ በቃ በቂ ናት። ሁለቷን እናደርጋለን። ሌላው አንድ መካከለኛ ዝንጅብል ተልጦ የተዳጠ ያስፈልገናል። ሌላው አንድ የሾርባ ማንኪያ የጤና አዳም ፍሬ እናደርጋለን። ሌላው አንድ ጭብጥ በእጃችን እንዲጨበጥ አድርገን ደረቅ ኮሰረት አንድ ጭብጥ እናደርጋለን። ሌላው ግማሽ የሻይ ማንኪያ ፌጦ እንጠቀማለን። አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት እንጨምራለን ማለት ነው። በተጨማሪ ቅድም 2 የሾርባ ማንኪያ ጥቁር አዝሙድ ነው። ይሄ የሚፈጭ ነው፣ ፈጭተን ነው የምንጠቀመው። ዝንጅብሉ ይፈጫል፣ ነጭ ሽንኩርቱ ይፈጫል፣ የጤና አዳሙም እንደዚሁ ይፈጫል። ሌላው በሙሉ የሚፈጩት ነገሮች ይፈጩና እነዚህ በሙሉ ሁሉንም ምን እናደርጋቸዋለን? እናዋህዳቸዋለን። በደንብ አድርገን ማዋሃድ አለብን። ካዋሃድን በኋላ በንጹህ ዕቃ ይደረግና ይቀመጣል። በዛ ምንድነው የምናደርገው? በቀን ሁሉንም እና ካዋሃድን በኋላ በቀን ሁለቴ ነው የሚወሰደው። ጠዋትና ማታ ውሃ እናፈላለን። ልክ እንደ ሻይ አፍልተነው እንጠቀማለን ማለት ነው። አንዳንድ የሾርባ ማንኪያ እየቀነስን ሁል ጊዜ ጠዋትና ማታ ላይ እንጠጣለን ማለት ነው። ልክ በሻይ level ማለት ነው። ይሄ በጣም በቃ ሌሎችንም በሽታዎች ቢኖሩ ወዲያውኑ የማከም አቅም አለው። ሁሉም ግን በደንብ ማዋሃዳችሁን እንዳትረሱት ማለት ነው። ጠዋትና ማታ አፍልተን የምንጠጣው ነው። ይህንን በምንጠጣበት ጊዜ ሙቀት ከፍተኛ ሁኔታ ላብ ይመጣል፣ እንድታውቁት በጣም ያልባል። ከፍተኛ የሆነ ሙቀት ይሰማችኋል። Normal ነው፣ ምንም ችግር የለውም። መጠንቀቅ ያለባችሁ ብርድ እንዳይመታችሁ መጠንቀቅ ነው። ምክንያቱም ከፍተኛ ሙቀት ወደ ሰውነታችን ስለሚለቀቅ ማለት ነው። ልክ እንዴት ነው የሆነ አሟችሁ ፓራሲታሞል ውጣችሁ ስትተኙ ላብ ዝፍቅ እንደሚያደርግ አይነት ስሜት ነው የሚሰማችሁ። ከትንሽ ጊዜ በኋላ ግን ያ ነገር ይጠፋል። ሆኖም በዛ ውስጥ እነዚህ የተጠቀሱትን በሽታዎች በሙሉ የማጥፋት አቅም አለው። ያልተጠቀሱን በሽታዎች ካሉ እነዚህንም ጭምር የማጥፋት አቅም ያለው remedy ነው። ስለዚህ ይሄንን በተከታታይ ጠዋትና ማታ መውሰድ ትችላላችሁ። በሽታው እስኪለቃችሁ ድረስ ለ15 ቀን የመጨረሻው ይሆናል። ከዛ በላይ መቆየት የለበትም። እስከዛ ቀን ድረስ መውሰድ ትችላላችሁ ማለት ነው። ከምግብ በፊትም ከምግብ በኋላም እንደተመቻችሁ፣ ግን ብዙ ጊዜ ጨጓራችሁ ላይ ችግር እንዳይፈጠር ከምግብ በኋላ ብትወስዱት ጥሩ ነው። ትንሽ ምግባችሁን በልታችሁ ትንሽ ቆየት ብላችሁ ማለት ነው። ቢያንስ 30 ደቂቃ እንደዚህ አካባቢ ጋር ቆየት አድርጋችሁ ብትወስዱት የበለጠ effective ይሆናል። ሌላው እራታችንን በልተን መኝታ ከመሄዳችን 30 ደቂቃ በፊት ጠጥተን ብንገባ በጣም ቆንጆ ነው። ወዲያውኑ እንደጠጣን መተኛት አይገባንም። ምክንያቱም አንዳንዴ ወደዚህ ወደ ላይ የመምጣት አይነት ነገር ሊኖር ስለሚችል ምግባችንን ከበላን በኋላ ትንሽ ቆይተን እንጠጣለን። ከዛ አንድ 30 ደቂቃ ቆይተን ብንተኛ effective የሆነ ውጤቶችን እናገኛለን ማለት ነው። በጣም ቆንጆ የሆነ ነገር ነው። ተጠቀሙበት። በጣም በተለያዩ ችግር ላለባችሁ ማለት ነው። ሌላው eczema ለምትሰቃዩ ደግሞ፣ ይሄ eczema ታውቃላችሁ፣ ቆዳን ደረቅ የማድረግ፣ የማሳከክ፣ የመፈርፈር አይነት ነገር ነው። ይሄ በጣም simple የሆነ የሚያስፈልገን ነገር የመጀመሪያው ግማሽ የሾርባ ማንኪያ የአብሽ ዘይት ያስፈልገናል። ይሄ በጣም ቆንጆ ነው። የአብሽ ዘይት ባለፈም ለብዙ live ላይ ነው የተናገርኩት። ይቅርታ በጣም live ላይ ነበረ ይህንን ነገር በሀሳብ ደረጃ የሰጠሁት። አንዳንድ ጥያቄ ተጠይቆ በሴቶች እህቶቻችን ላይ በብልት አካባቢ ላይ ከፍተኛ የሆነ ማሳከክ ላለባችሁ ሰዎች በጣም በጣም ጠቃሚ ነው።
በአጠቃላይ ሴቶች የአብሽ ዘይት ከቤታችሁ ሊጠፋ አይገባም። በተለይ ከብልቶቻችሁ ጋር ተያይዞ ለሚመጡ ኢንፌክሽኖች በጣም ፍቱን መድኃኒት ነው የአብሽ ዘይት ማለት ነው። ስለዚህ ግማሽ የሾርባ ማንኪያ የአብሽ ዘይት፣ ለኢቼዚማ ነው ይሄንን የማወራው። ግማሽ የሾርባ ማንኪያ የአብሽ ዘይት ያስፈልገናል። አንድ ሙሉ የሾርባ ማንኪያ የጥቁር አዝሙድ ዘይት፣ ሁለቱም በደንብ እናዋህድና ትንሽ ውሃ፣ የፈላ ውሃ እናደርግና እዛ ላይ የፈላ ውሃ ላይ በእቃ አድርገን ሞቅ እንዲያደርገው ዘይቱን እናደርጋለን። አናንተከትከውም ወይንም የፈላ ውሃ ላይ ብቻ በእቃ አድርገን እናስቀምጠዋለን። ዘይቱ ሞቅ እንዲል ሁለቱን ካዋሃድን በኋላ እያነሳን ያንን ለ4 ሳምንት በቀን ሁለት ጊዜ፣ ለ4 ሳምንት በቀን ሁለት ጊዜ ይቀባል ማለት ነው። በቀን ሁለት ጊዜ ማታም ሊሆን ይችላል፣ ጠዋትና ማታም ሊሆን ይችላል። እንዳመቻችሁ በቀን ሁለት ጊዜ ትቀባላችሁ። የመጨረሻው ረጅም ጊዜ ለ4 ሳምንት ነው ይህንን የምትጠቀሙት። ይህንን ባደረጋችሁ በአራተኛው ሳምንት ላይ ይሄ በሽታ አታገኙትም ብትፈልጉ ማለት ነው። በትክክል ከተጠቀማችሁበት፣ በጥንቃቄ ከተጠቀማችሁበት። ቅድም ከምግብ ጋር ተያይዞ ያሉ ነገሮች ስኳር የሚባሉ መጠን ምግቦች አይኖሩም። ወተት የሚባሉ ነገሮች በአጠቃላይ ጣፋጭ ቸኮሌት ምናምን የምንላቸው ኮላ መጠጦች በአጠቃላይ አንጠጣም፣ አንጠቀምም ማለት ነው። ይህንን ካደረግን በፍጥነት በፍጥነት ካለብን ችግር ውስጥ ለመውጣት እንችላለን ማለት ነው። የኢትዮ ፋሚሊ ቲዩብ ተከታታዮች፣ እንግዲህ ለዛሬ ይዤላችሁ የቀረብኩት በእነዚህ በሽታዎች ዙሪያ ነው። በሚቀጥለው ደግሞ በተለያዩ በሽታዎች ዙሪያ ይዤላችሁ እመጣለሁ። ምናልባት ለጸጉር ብያለሁኝ። ለጸጉር ለሚነቃቀል ጸጉር እንዲህ ሳብ ስታደርጉት ውልቅ የሚል ጸጉር አለ። ለእናንተ በጣም ፍቱን የሆነ ነገር ልንገራችሁ። በተለይ የሚነቃቀልም ጸጉር የሌላችሁ፣ ጥሩ ጸጉር ላላችሁም በጣም shine እንዲያደርግ፣ እንዲያብረቀርቅ፣ እንዲጠነክር፣ እንዲበዛ፣ በጣም ቆንጆ ጸጉር እንዲወጣም ጭምር የሚረዳ ነው። ግን ደግሞ ይበልጥ ደግሞ በጣም እየተነቃቀለ ጸጉራችሁ ጉድ ለሚያሰኛችሁ፣ ደግሞ ሚዷችሁ ላይ ስትመለከቱ ብዙ ጸጉር ለሚወጣችሁ ሰዎች ግማሽ ማንኪያ የሾርባ ማንኪያ ጥቁር አዝሙድ ዘይት ያስፈልጋችኋል። አንድ የሾርባ ማንኪያ ቺያ ዘይት። ቺያ ዘይት፣ ቺያን ፍሬ ታውቃላችሁ፣ diet አድርገንበታል። ብዙዎቻችሁ ለውጥ አምጥታችኋል። አንዳንዶቻችሁም በድፍረት የቀጠላችሁበት አላችሁ። እንግዲህ እኔ ያስተማርኩትን አስተምሬያለሁ። የእናንተ ድፍረት የራሳችሁ ውጤት ነው። አንድ የሾርባ ማንኪያ የቺያ ዘይት ያስፈልጋችኋል። ሌላው ግማሽ የሾርባ ማንኪያ ኮኮናት ዘይት ነው የሚያስፈልገን። እነዚህም በአግባቡ ከደባለቅን በኋላ በቀን ሶስት ጊዜ ለ3 ወር በተከታታይ እንጠቀማለን፣ ወይንም ለ90 ቀናት ማለት ነው እንጠቀማለን። ይህንን ከተጠቀምን እጅግ በጣም ውጤታማ ውጤት ያለው ነገር እናገኛለን። መነቃቀሉን ያቆማል። ቆንጆ ፀጉር ይበቅላል። በዛ ላይ የሚያብረቀርቅ ይሆናል። ውበቱ የተጠበቀ ይሆናል። ግማሽ ማንኪያ ጥቁር አዝሙድ ዘይት፣ አንድ የሾርባ ማንኪያ ቺያ ዘይት፣ አንድ ሁለተኛ ወይንም ግማሽ ማንኪያ ኮኮናት ዘይት ያስፈልገናል። እነዚህ እንደባልቀን መጠቀም፣ ስንደባልቃቸው ቅድም እንደነገርኩት በሞቀ ውሃ ላይ ዘይቱን በእቃ አስቀምጠን እንዲሞቅ እናደርገዋለን። በዛ በደንብ አዋህደን ማሳጅ እያደረግን ፀጉራችንን ለ3 ወር በተከታታይ እንጠቀማለን። በቀን ሶስት ጊዜ እንቀባዋለን ማለት ነው። እጅግ በጣም ለውጥ ነው የምታገኙበት። ፀጉራችሁ ደግሞ ምንም ችግር ለሌለበትም የበለጠ ፀጉራችሁ እንዲያብረቀርቅ፣ ውበት እንዲኖረው ይህንን መጠቀም ትችላላችሁ። በየቀኑ ግን መታጠብን ይጠይቃል። ምክንያቱም መቆየት የለበትም፣ ማደር የለበትም። ዘይቱ ላዩ ላይ መቀየር አለበት ሁል ጊዜ በየቀኑ ማለት ነው። ይህንን በጣም ጊዜ ሰጥታችሁ አድርጉ። ከዛ በኋላ ውጤቱን ታዩታላችሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። በሌላ ደግሞ remedy እስከምንገናኝ ባላችሁበት ቦታ ላይ ጤና ይስጣችሁ። መልካም ጊዜ፣ መልካም ቆይታ።